የመስከረም ወር ከሰማዩ መጥራት፣ ከመስኩ መለምለም፣ ከወንዝና ፏፏቴዎች ኩልል ማለት ጋር ተያይዞ በልባችን የደስታን ብርሃን በሚያበሩ፣ የተስፋን ጮራ በሚያፈነጥቁ፣ ለቀጣይ 11 ወራት ወኔ በሚያስታጥቁ ብዙ መንፈሳዊና ባህላዊ ሁነቶች ድምቅ ያለ ነው። ከጳጉሜ የአሮጌው ዓመት መሸኛ ቀናት መጠናቀቅ በኋላ በአሸንዳ አሸንድዬ ሶለን የሚጀምረው ፍንደቃ መስከረም ወሩን ሙሉ ይቀጥላል። ልክ ከአበባ አበባ እንደሚሯሯጡ ንብና ቢራቢሮዎች፣ በጠራው ሰማይ ላይ በነፃነት እንደሚከንፉ አዕዋፋት፣ በመስኩ ላይ እንደሚፈነጥዙ እምቦሳዎችና እንደሚቦርቁ ሕፃናት መስከረም ለሁሉም ኢትዮጵያውያን ደስታና ተስፋን ያስታጥቃል። በመስከረም ወር በከፍተኛ መንፈሳዊና ባህላዊ ክዋኔዎች ከሚከበሩ በዓላት መካከል አንዱ ደግሞ በዓለም ቅርስነት የተመዘገበው የመስቀል በዓል ነው። በዛሬው ቅኝታችን ወደ ጉራጌ ዞን ጎራ ብለን አንጸባራቂውን የመስቀል በዓል አከባበር እንቃኛለን። በስራ ባህላቸውና በትህትናቸው በምሳሌነት ለሚጠቀሱት ጉራጌዎች የመስቀል በዓል የመንፈሳዊ አምልኮ ስርዓታቸው፣ የባህል መገለጫቸው ነው። ገና መስከረም ከመግባቱ የጉራጌዎች መንደር ድባቡ ይቀየራል። መኪናዎች ሁሉ ወደ ጉራጌ ያመራሉ። በስራ ምክንያት ከቀያቸው የራቁ ቤተሰብ፣ ወዳጅ ዘመድ የናፈቁ ጓዛቸውን ሸካክፈው ወደ ሀገር ቤት ይገባሉ። በቀያቸው ሲደርሱ በር በር እያዩ በሚጠባበቁ እናቶች እልልታ፣ በሕፃናት ሩጫ፣ በናፍቆት በሚተቃቀፍ ዘመድ አዝማድ ሰላምታ አምባው ይደምቃል። ይህ በየዓመቱ የሚያጓጓ የሚናፈቅ ትዕይንት ነው። ጉራጌዎች መስቀልን በጉጉትና በዝግጅት እንቅልፍ አጥተው ይቀበሉታል። ለዚህም መስከረም 13ን ወሬት ይህና እንቅልፍ ማጣት ብለው ሰይመውታል። ለበዓሉ ዝግጅት እናቶች ቀንም ሌሊትም ይሰራሉ። ሕፃናት በጉጉት ሳይተኙ ያድራሉ። ለዚህ ነው ዕለቷን ወሬት ይህና ያሏት። መስከረም 14 ደግሞ የደንጌ ሰዓት ይሉታል። በልጆች ደመራና ጭፈራ ታጅቦ ጣት የሚያስቆረጥመው የእናቶች የጎመን ክትፎ ይበላል። መስከረም 15 ወህምያ ወይም የእርድ ቀን ነው። ሰንጋው ሙክቱ የበዓሉ ማድመቂያ ፍሪዳዎች ናቸው። መስከረም 16 የባንዳ እሳት ወይም የጉርዝ እሳት የአባቶች ደመራ የሚደመርበት ቀን ሲሆን ከመስከረም 17 ጀምሮ የጀውቼ ብለው በመጠያየቅና ስጦታ በመሰጣጣት ያከብሩታል። አብሮ በመስራት አብሮ በማደግ የሚታወቁት ጉራጌዎች መስቀልን ብቻቸውን አይበሉም። የታረደው ሰንጋ ሹሉዳው ወይም በእነሱ አጠራር ስየው የአራስ ድርሻ ወይም የጭን ወረት ተብሎ በአካባቢው በቅርብ ለወለደች እናት ሲሰጥ፣ ሻኛው ደግሞ የአባት ድርሻ ወይም የአብ ወረት ተብሎ ከእርዱ በሶስተኛው ቀን በአባቶች ተመርቆ ይበላል። በግ ከታረደ ደግሞ ፍሬምባው ወይም ገገበቱ የአደት ወረት ተብሎ ለእናት ይሰጣል። እያንዳንዷን ደቂቃ በስራ የሚያሳልፈው ጉራጌ እረፍት ወስዶ ዘና የሚልበት፣ ትዳር መስርቶ ጎጆ የሚቀልስበት የመስቀል በዓል ነው። በዚህ በዓል የጉራጌ ምድር በሰርግና በአዳብና ጨዋታ ይደምቃል። በስራ ምክንያት በየቦታው ሲበር የነበረው ወጣት ወደ መንደሩ ሲመለስ በአድባሩ ጉብል ላይ አይኑን ልቡንም ጣል ማድረጉ አይቀርም። በአዳብና ጨዋታ። አዳብና ከመስከረም 16 ጀምሮ እስከ ጥቅምት መግቢያ በጉራጌ ወጣቶች የሚከወን ጭፈራና ጨዋታ ነው።
አዳብና የኩልን ቅጥኛ ናልዬ በጎሴ ተሞጎኛ ንደምቆ አትና ደምቆ ግድርነነኛሽ በሲራየ።
ይህ ጨዋታ ወንዶችና ልጃገረዶች አብረው ክብ ሰርተው ወንዶች በጉሮሮ በሚያወጡት ልዩ ድምፅና በጭብጨባ፣ ልጃገረዶች በከበሮና በሚስረቀረቅ ድምፅ፣ የተወሰኑ ወጣት ወንዶችና ሴቶች ደግሞ በክቡ መሃል በመግባት ዳሌ እያሽከረከሩ፣ ደረት እየፈነቀሉ፣ ወገብ እያውረገረጉ በመጨፈር የሚያሳዩት ትርኢት ነው። አዳብና ላይ ወንዶች ብቻ የሚሳተፉበት፣ ብቃታቸው የሚለካበት አጋት የሚባል ጨዋታ አለ። በመጀመሪያ አንድ ተጫዋች ከፊት ለፊት ቀጥ ብሎ ይቆማል። ሌላኛው ተጫዋች ደግሞ በግምት ከ20 ሜትር በላይ በመንደርደር የቆመውን ተጫዋች ከእጁ በስተቀር ትከሻና ጭንቅላቱን ሳይነካ ዘሎ ያልፋል። ተጫዋቹ ጭንቅላቱን ሳይነካ ማለፍ ካቃተው እሱም በተራው ቋሚ ይሆናል። ማለፍ ከቻለ ግን ቆሞ ከነበረው ተጫዋች ትከሻ ላይ ወጥቶ በመቀመጥ ሎሚ ወደ ላይ ይወረውራል። ሎሚዋን ተሻምቶ የያዛት ሰው የሚቀጥለው ዘላይ ተጫዋች ይሆናል ማለት ነው። በዚያ ሰዓት ጭብጨባው፣ ድጋፉ፣ ሽሚያው ልዩ ትርኢት ነው። በአዳብና ላይ ከሚከወኑ ጨዋታዎች መካከል የበትር ዘለላ፣ ነጆ አራጆ፣ ሳባ የሚጠቀሱ ናቸው። አጋት ከፉክክር ጨዋታነቱ ባሻገር አንድ ወጣት ቀልቡ ላረፈባት ጉብል ብቃቱን የሚያሳይበት መድረክም ጭምር ነው።
ልጃገረዶች በወንዶች ልብና ዓይን ውስጥ ለመግባት እምር ድምቅ ብሎ መታየት፣ ጥሩ ዘፋኝና ጎበዝ ጨፋሪ መሆን ብቻ በቂ ነው። አዳብና ጨዋታ ወንዶችና ልጃገረዶች ለትዳር የሚተጫጩበት ወቅትና ቦታ ነው ማለት ይቻላል። ወንዱ በጨዋታው መሃል ቀልቡ ያረፈባትን ኮረዳ ወይም ቀንዠ ሰረቅ አድርጎ እያየ ሎሚ በመወርወር እንደከጀላት ምልክት ይሰጣታል። በዚህ ጊዜ ኮረዳዋ እየተሽኮረመመች የተወረወረውን ሎሚ ካነሳች ወደዋለች ማለት ነው። ወንድየው ግን በዚህ ብቻ አያበቃም። ለወደዳት ልጃገረድ ወይም ቀንዠ ቀስ ብሎ በጓደኛ በኩል ሎሚ ወይም ማስቲካ ይልክላታል። ከተቀበለች ይህኛው ሌላው ማረጋገጫ ነው። ከዚህ በኋላ ወንድየው ጊዜ አያባክንም። በጉራጌ የጋብቻ ስርዓት ተመሳሳይ ጎሳ ስለማይጋባ ጎሳዋን ካጣራ በኋላ እንድትታጭለት ለቤተሰቦቹ ይነግራል። ቤተሰቦቹም ወደ ልጅቷ ቤተሰብ ሽማግሌ ይልካሉ። የሽማግሌዎቹ ልመና ተቀባይነት ካገኘ በዛው ዓመት ጥሎሽ ወይም ቸግ ይሰጣል። ከጥሎሹ በኋላ የጋብቻ ጥያቄው ሕጋዊ ሆነ ማለት ነው። ምናልባት በሰርግ እስኪጋቡ ድረስ በእጮኝነት ከ1 እስከ 3 ዓመት ሊቆዩ ይችላሉ። እስከ ሰርጉ ዕለት ድረስ በየዓመቱ አዳብና ላይ እየተገናኙ ይጫወታሉ፣ ስጦታ ይሰጣጣሉ፣ የአይን ፍቅራቸውን ይወጣሉ። ልክ በሰርግ ከተጋቡ በኋላ በዓመታቸው የመጨረሻውን አዳብና አክብረው አዳብና መሄድ ያቆማሉ። ሶስት ጉልቻ ተጎለተ፣ ትልቅ ተሆነ። የአዳብና ስጦታ።
አዳብና የኩልን ቅጥኛ ናልዬ በጎሴ ተሞጎኛ ንደምቆ አትና ደምቆ ግድርነነኛሽ በሴራየ።
በአዳብና ጭፈራ ወቅት ሌላው ሳይጠቀስ የማይታለፈው ጉዳይ የሙየቶች የጥበብ ትዕይንት ነው። ሙየቶች የአዳብናው ሌላኛው ድምቀት ናቸው። እኒህ ሙየቶች የተለየ ቋንቋና አጨፋፈር ያላቸው የተመረጡ ሰዎች ናቸው። ሙየቶች የሚናገሩት ቋንቋ ብቻ ሳይሆን የሚይዙት ልምጭም በአደይ አበባ የተሽቆጠቆጠ ከመሆኑ ጋር በተያያዘ የተለየ ነው። ሙየቶች በዕለቱ በጨዋታው ላይ ያልተገባ እንቅስቃሴ የሚያደርግ እድምተኛ ካጋጠማቸው በያዙት ልምጭ እንካ ቅመሴ ማለት መብታቸው በአዳብናው ሕግ የተረጋገጠ ነው። የተለየ ዜማቸውና ዳንሳቸው ሙየቶችን በአካባቢው ከሚታየው ቁጥር ስፍር ከሌለው ታዳሚ ለየት አድርገው እንዲታዩ ያደርጋቸዋል። ሙየቶች የዲሟሚት ወኮድ ብለው ለሚጠሯት ለተመላኪዋ ድሟሚት ጸሎት ያቀርባሉ። በአጠቃላይ አዳብና በጉራጌ የመስቀል ልዩ ድባብና በየዓመቱ የሚናፈቅ ስርዓት ነው። የመስቀል በዓል በጉራጌ በየቦታው ለስራ የሄዱ ሰዎች ለበዓል ሲመጡ የሚፈጠረው ግርግር የበዓሉን ድባብ የሚያደምቀውን ያህል በዓሉን ጨርሰው ቤተሰብ፣ ወዳጅ ዘመድ ተሰናብተው ሲሄዱ ሌላም የሚፈጥረው ስሜት አለ። በሰላም ግቡ ለዓመቱ ያምጣችሁ ተብለው ተመርቀው ሻንጣቸውን ይዘው ከቤት ሲወጡ እስከ አጥሩ በር የሸኙ እናቶች ዓይናቸውን ቅዝዝ አድርገው እስኪርቁ በስስት ሲመለከቱ፣ ሕፃናት ትናንሽ እጆቻቸውን እያውለበለቡ ቻው ሲሉ፣ ተሸኚዎቹም በቅሬታ መንፈስ ዞር እያሉ እየተመለከቱ ሲሄዱ መስቀል በጉራጌ ገና ሳይወጣ ናፍቆት ይሆናል። መልካም በዓል።